Guys፣ እንኳን አደረሳችሁ። ማዘሯ አለች፣ ባባ አለ እዚህ ጋር፣ እኔ ያለው ወደ ገበያ እየሄድን ነው። እንዴት ናችሁ? እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። ዛሬ shopping ነው እንግዲህ፣ ገበያውን እስከ መጨረሻው እናሳይ። ሰላም ቢያችሁ አማዬ።
ሰላም ሰላም፣
እንኳን አደረሳችሁ።
እንኳን አደረሳችሁ።
Like subscribe አድርጉ።
Subscribe አድርጉ፣
Subscribe አድርጉ፣
Like አድርጉ፣
Like አድርጉ፣
Like አድርጉ። ልጆች በርቱ።
አሜን አሜን። መልካም በዓል። ሀገራችን ሰላም ያድርግልን። Hey guys፣ ሽንኩርት እንግዲህ ማዘሯ እየመረጠች ነው። ሽንኩርት ኪሎ 45 ብር ነው። ኪሎ 45 ብር ነው ሽንኩርት። ቲማቲም አለ ምናምን ምናምን። ሽንኩርቱን እንግዲህ እዩት። ቆንጆ ሽንኩርት ነው ግን 45 ብር ነው ኪሎ።
ኧረ መኪና እባክህ
እ ስንት ነው እሱ? 9.50 ያበሻ ነው። እማ ጃንጥላሽ ወደዚህ ያለ ያበሻ ነው ይሄ። መጨረሻው ስንት ነው? ሴቶቹስ? ሴቶቹ እነዚህ መጨረሻውን ንገረን። ስንት ነው ይሄ? እንዴ በጣም እኮ ትንሽ ናት።
ስንት ነው?
8.50።
ደግሞ አላበላሁም መሰለኝ።
አላበላውም አላለችም። ይሄ ጃንጥላሽ እማዬ ቆፍሮ ቆፍሮ ለቀቀኝ።
እሷም አሪፍ ነው።
ኧረ ይሄ ወያዝላት።
ስንት ነው?
አሪፍ እኮ ነው።
ከ9.50 የለውም። የአበሻ ነው ሙሉ የአበሻ አይደለም እኮ አይደለም። ልክ ነው።
8 ነው የምገዛው።
ኧረ እና ለማንኛውም እ አይ ቆይ ዶሮ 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 ትላለች። እንቁላል ስንት ነው? ሰባት የትኛው ነው? ስምንት የትኛው ነው? 8.50 የአበሻ 8.50 የፈረንጅ 7። እሺ ስንመለስ እነሱ
አዩት፣ ይሄን የመረጥኩት
3500፣ 6500። ይቺ ትንሿ ኧረ ተለቅ ያለ የለም። 40,000 ብር ምናምን ገብቷል አሉ በግ። እውነት ነው። ፍየል ተሸጣሉ 40,000 ብር እኮ ፍየል 47 ትልቁ ነው።
Normal ነው። ይቺም አይቻልም።
Normal አይደለም ትልቁ ነው።
እንግዛ ብንል እኮ ዋጋው በዛ። ወጉ ተናገሩ።
ና እስኪ ያዝ
ለምን አትናገርም?
ይሄ ስንት ነው? ይሄማ ጎረምሳ ነው። ወደ ቤትስ እንዴት ይሄዳል?
ኧረ ችግር የለም ይሄዳል። በግድ ይሄዳል።
እኮ ስንት ነው? ኧረ ስንት እንዴ! ፈጣሪን ፍራ። መጨረሻው ስንት ነው?
የእናንተን ሀሳብ እስኪ ንገሩ። እኔ ይህንን ጠራሁኝ። እስኪ እናንተ
እስኪ አሁን የእናንተ የመጨረሻ ትልቁ ስንት ይባላል? ትንሹ ስንት ይባላል? ንገረን።
ትልቁ ስንት ነው?
ትልቁ የሚባለው ስንት ነው? ትንሹ የሚባለው ስንት ነው ዋጋው?
በጣም ችግር አለ።
ስንት ነው ይሄ?
10,000 wow! ይሄ እንግዲህ 10,000 የሚባለው በግ ነው። የፍየል ዋጋስ? ፍየል አለ? እነዚህ አሁን አብዛኞቹ ስንት ነው የሚባሉት ዋጋቸው? እነዚህ ማለት ነው መሀል ላይ ያሉት ምናምን። Okay፣ እስከ 8,000። ፍየል የለም?
ኧረ እንዳይገጭባችሁ።
ፍየል 20,000። ሳልቀርጽ አመለጠኝ። የገዛሁትን እንግዲህ መቅረጽ አልቻልኩም ነበር በሰዓቱ። እቤት ቀርጬ አሳይቼዋለሁ።
ለማናቸውም ፍየል ከ10,000 እስከ 15,000 እንደ ፍየሉ።
ለምንድን ነው ፍየሉ የተለየው ዋጋው? ዋጋው ለምን ተለየ?
ስጋ የታወቀ ነው።
ዝም በይ እማዬ።
የፍየል ስጋ የተለየ ነው። እኔ ራሴ አውቃለሁ።
እንዲያውም እኮ የፍየል ስጋ ሆድ ያማል፣ አይወደድም። እውነት።
ቢያምም እኮ ስጋ
እኔ በህይወቴ አንድ ቀን ነው በልቼ የማውቀው፣ ታምሜያለሁ በጣም።
እኔ ያደኩበት ነው።
ኧረ እኔስ በጣም ይመቸኛል።
እውነት ለምን ደጋግመህ ስትበላው ምንም ችግር የለውም ወይስ?
ችግር የለውም። እኔ እያገነፈለበት
እኔ ግን የፍየል ስጋ ብዙ አይወደድም ብዬ እና ለዛ ነው የተወደደው ስለሚፈለግ።
አዎ ይፈለጋል። ወቅቱ ነው።
ወቅቱ ነው እንግዲህ የፍየል ስጋ ስለሚፈለግ ነው። ለዛ ነው። ለቲክቶክ ነው።
ቲክቶክ በጣም ይመቸናል፣ እንጠቀማለን።
ዩቲዩብስ?
ሁሉም ይመቸናል።
ዩቲዩብ የሚመቻቸዋል። ቲክቶክም እንግዲህ አንዳንዶቹ ይሳደባሉ፣ አንዳንዶቹ ደግሞ እንግዲህ እንደዚህ ዳር ናቸው።
አድናቂ ነን።
እናመሰግናለን። ለዩቲዩብ ነው by the way እና ለቲክቶክም ግን ወስደዋለሁ።
ይቅናችሁ።
ይቅናችሁ። መልካም በዓል ይሁንላችሁ።
ለሁላችሁ።
ይሄ የኤልፎራ ነው። ይሄ ደግሞ የፈረንጅ ዶሮ ነው። ስንት ስንት ነው? ኧረ 500ማ ተወደደ ወንድሜ። ሰላም፣ ስንት ነው ዶሮ?
እስቲ አምጣ።
3.50 አይደል እንዴ?
3.50 ነው እንጂማ።
3.50። አራት 400 ናቸው ሁሉም ወይስ አይነት አላቸው? ወይ ያኛው ግን ይከብዳል። አሁን ያየ እማያትፈልኝ እንደዚህ የፈረንጅ ዶሮ ይልሃል ይሄ ነው ትላለህ። ስንት ነው አባ? እነዚህ ደህና ናቸው። ከዛ
400 አትበሉ እንጂማ።
3.50 አይደል እንዴ?
ኧረ 3.50 እነዚያ የማይረቡ የማይረቡ
እነሱማ 200 ምናምን ናቸው። እዛ ጋር ተለቅ ተለቅ ያሉት ተለቅ ያሉት ምረጫ። እነዚህ እንግዲህ የፈረንጅ ዶሮዎች ናቸው። 400 450 የሚባሉ ናቸው። የፈረንጅ ማለት ነው።
አሪፍ ዶሮ ገዥ ከሆናችሁ መርጥላችኋል።
ማርያምን እንዴት ላንገዛ ነው እንዴ ታዲያ? ደህናውን ከበድ ያለው ምረጥ።
ነው እንጂ ስጋ አላት። አዎ ፀጉሯ ያው አንዳንድ አሁን ይኸው
ዶሮ እንደተንደፋደፍ
ተለቀው ስለሚውሉ
ይሄና ከበድ ያለው ምረጥ።
ይቺ ትሻላለች። ይቺ ትሻላለች።
እኔ አላቅም፣ እኔ አላቅም። እማዬ ታስነክሽኛለሽ።
እንትን አላት እስኪ።
ሲሸቱ ግን በማርያም።
400 ማምዬ 400 400።
3.50 ነው ያዘው።
ኧረ የለም።
ይቅር።
ኧረ የለም። እዚህ ጋር ጠይቋ 450 ነው። እነዚህ
Hey guys፣ እንግዲህ ከሸመታ በኋላ ከገበያ በኋላ ይሄን ይመስላል። ማዘሯ ይኸው ዶሮ ይዛለች፣ ዶሮ ይዛለች። እንግዲህ እንኳን አደረሳችሁ ብለናል። መልካም በዓል ይሁንላችሁ። እናመሰግናለን። ፀሐይ ስለሆነ ነው ጃንጥላው። እሺ፣ እንወዳችኋለን። መልካም በዓል።
በቸርነቱ ከቁጥር ሳትሆን በሰላም።